ሰላም ጤና ይስጥልኝ የሰላም ዩቲዩብ ተከታታዮች፣ ዳዊት ታፈሰ ነኝ። በዛሬው ዝግጅታችን የለምንን አሻራ ደራሲ አቶ አዱኛ ሂርጳን እዚህ ጋብዤዋለሁ። በመጽሐፉ ዙሪያ አንዳንድ ጉዳዮች እንወያያለን። እስከ ፕሮግራማችን መጨረሻ ድረስ አብራችሁን ቆዩ። አመሰግናለሁ። በዚህ መጽሐፍ ውስጥ ስላሉ ዋና ዋና አንኳር ጉዳዮች ያው ገዝታችሁ ብታነቡትም በጣም መክራለሁ። ጉዳዮችን እናነሳለን። በዚህ መጽሐፍ ውስጥ አሁን የምናያቸውን ተግዳሮቶች ልንል እንችላለን፣ አናቂ ሕጎች ወይም ደግሞ ኢኮኖሚያዊ ችግሮችን በጣም በስፋት በኪነ ጥበብ መልኩ ያቀረቡ ደራሲ ናቸው አቶ አዱኛ። አቶ አዱኛም ያው አንድ ድርጅትም መስርተዋል። እንግዲህ አቶ አዱኛን እድል ልስጣቸውና የለምን አሻራን ድርሰትም የለምን ኢትዮጵያ ድርጅትም መስርተዋል። እንኳን ደህና መጡ አቶ አዱኛ።
እንኳን ደህና ቆየኸኝ።
እንግዲህ አቶ አዱኛ ስለ ራሱት እንግዲህ አሁን ምን እየሰሩ ነው? እስቲ ከሱ እንነሳና እዚህ መጽሐፍ ላይ ለምን ኢትዮጵያ የሚል ድርጅትም መስርተው ስራ እየሰሩ ነው ይላል። ይህ ድርጅት ከመጽሐፉ ርዕስ ጋር ትንሽ ተገናኝቶብኛልና ምን ይሰራል ድርጅቱ?
አመሰግናለሁ። ሰላም ቲዩቦች ስለሰጣችሁኝ እድል አመሰግናለሁ። እንግዲህ እኔ ያው የምሰራው program manager ሆኜ የምሰራበት ድርጅት አለ። የዓለም አቀፍ ግብረሰናይ ድርጅት ውስጥ ነው የምሰራው። ደግሞ ፖለቲካዊ ለውጥ ላይ አንድ የሆነ አንድ አሻራ ብናስቀምጥ ብለን ለምን ኢትዮጵያ የሚል ድርጅት መስርተናል። ያው ኢትዮጵያ የሚለው የምንሰራበትን ቦታ የሚወክል ነው። በዋናነት ግን ለምን የሚለውን ሀሳብ ነው የሚያጠነጥነው ማለት ነው። ምንድነው ዓላማው? ለምን ብለው በማህበራዊ፣ በኢኮኖሚያዊ እና በፖለቲካዊ ጉዳዮች ላይ የእውቀትን ብርሃን የሚፈነጥቁ እንዲሁም ደግሞ ለተግባራዊነቱ የሚሰሩ፣ ዳር ቆሞ የሚታዘቡ ሳይሆን ለተግባራዊነቱ የሚሰሩ ትውልዶች እንዲነሱ ማድረግ ነው። ብዙ ነገሮች የምናያቸው ነገሮች አሉ። በኋላ ያው በሰፊው እንጫወታቸዋለን። እነዚህ ነገሮች ለምን ያስብላሉ። ግን ሁሉም ሰው በየቤቱ ለምን እንዲል፣ እንዲነጋገር፣ ጥያቄዎችን እንዲጠይቅ፣ አገር በአንድ ሰው አይሰራም ወይም በጥቂት ሰዎች ሜዳ ላይ ገብተው ሌላው ደግሞ እንደ ተመልካች ሆኖ እንደ ቲፎዞ የሚደረግ ጨዋታ አይደለም፣ የእግር ኳስ ጨዋታ አይደለም። ሁሉም ሰው በተዋረድ በደረጃው የሚጫወትበት ሚናውን የሚወጣበት ስለሆነ ይሄ የለምን የሚለው ሀሳብ በደንብ በሰው ውስጥ እንዲሰርጽ የሚሰራ ድርጅት ነው ማለት ነው።
በጣም ነው የማመሰግነው አቶ አዱኛ። መጽሐፉ fiction ነው፣ ልቦለዳዊ ነው ወይስ እውነተኛን መሰረት? አንዳንዴ ሳነበው እኔ እውነተኛ ታሪክም ይመስላል። አሁን ዋና ገጸ ባህሪውም መምህር ነው። እዛ ውስጥ የሚገጥመው ችግር ከማህበረሰቡ ከትምህርት ቤት ነው የሚጠነጥነው ነው። ምናልባት ከአንተ life ጋር የተገናኘ ነው ወይስ ልቦለዳዊ ድርሰት ነው መጽሐፉ?
እንግዲህ ያው ልብ ፈለቅ ድርሰት ነው። ያው ልቦለድ የእውነተኛውን ነባራዊ ሕይወት reflection መሆን አለበት። የዛ ምሳሌ ግልባጭ መሆን አለበት። ስለዚህ አብዛኛው ነገር እሱ ነው። ግን እኔም ደግሞ በየቦታው ሲሄድ በመጽሐፉ መጨረሻም ላይ ገልጬዋለሁ። በኖሩኝ እድሎች በተለያየ ቦታ በሀገሪቱ የተለያየ አካባቢዎች ሲሄድ የማያቸው የውስጤን እሪታም እዛው ስለመግለጽም ነው ይህንን ነገር የጻፍኩት። ስለዚህ ልቦለድ ነው፣ ግን ደግሞ በተቻለ መጠን ነባራዊውን ሁኔታ እንዲያገናዝብ ለማድረግ
ከጀርባው እንግዲህ ምስክርነት ከሰጡት ሰዎች መካከል አንዱ አቶ ጌታቸው በለጠ ናቸው። የቀድሞ የደራሲያን ማህበር ፕሬዚዳንትና ደራሲና ሀያሲ ብለዋል። እና ከዛ ውስጥ ይህ የደራሲ አዱኛ የመጀመሪያ የበዕር ስራ የሚቀምሱት ወይም ውስን ገጾች ብቻ ተነበው ሰለቸኝ የሚባልበት ስራ አይደለም፣ ይልቁንስ በሚገባ ታኝኮና ተላምጦ የሚነበብ እንጂ ብለው ከፍተኛ ምስክርነታቸውን ሰጥተዋል። በጣም ደስ ይላል። እንግዲህ አቶ አዱኛ ወደ ውስጥ እንግባና እኔን በፖለቲካው በማህበራዊና እንግዲህ በኢኮኖሚው መልኩ ያየኋቸውን አንዳንድ ነጥቦች እስቲ እንድታብራራልኝ ነው በዚህ ፕሮግራም የጋበዝኩ። አሁን አንድ part ላይ ምን ይላል? አንዱ እስኪ አስበው የወረዳው ኃላፊ ቀጥታ በነዋሪው ቢመረጥ ይላል። እንግዲህ እዚህ መጽሐፍ ላይ የወረዳው ኃላፊ የሹመኛ ነው፣ የፖለቲካ ሹመኛ ነውና ያ የፖለቲካ ሹመኛ ምን ያህል ጉቦ፣ ሙስና እያደረገ ህብረተሰቡ በጎርፍ የተጠቃ ህብረተሰብ reality ነው I think የሚያሳየው። እንዲህ የሚሆን እኮ ማህበረሰቦች እኔ ራሱ አይነ ህሊናዬ ይመጡብኛል ከዚህ መጽሐፍ ላይ ሳይ በሆነ በጎርፍ ተጠቅተው እንትኑ እየፈረሰ የሆነ sabotage ሲሰራና የወረዳው ኃላፊ ግን ይህንን ሲያስተባብል በልጁ በምናምን እንደዚህ ሲል ነው። እና ይህ አንዱ ገጸ ባህሪ መምህሩ እስኪያስበው የወረዳው ኃላፊ ቀጥታ በነዋሪው ቢመረጥ ሲል ይሄን አሁን ምርጫ እንግዲህ እየደረሰ ነው። እስቲ እናያይዘውና እውነት ይሄ አንዱ fault ነው፣ ኃላፊዎች በሹመኛ መሆናቸው ይሄ ችግር ፈጥሯል።
ልክ ነው። አዎ፣ ምንድን ነው፣ በተለይ ያው እንደምናውቀው ህግ አውጪ፣ ህግ አስፈጻሚ እና ህግ ተርጓሚ አለ በአንድ መንግስት structure ውስጥ። እና በተለይ ህግ አስፈጻሚ ላይ executive የመጨረሻ ክልል ላይ ያሉት፣ በተለይ በወረዳ በቀበሌ ደረጃ ያሉ ሰዎች የፓርቲን ፖሊሲ ከማስፈጸም ባለፈ ለህዝብ በጣም ቅርብ መሆን አለባቸው። እና እኔ በጣም የገረመኝ እና እንትን ያለኝ አንዱ የቻይና practice ነው። ቻይና እንግዲህ በጣም ዲሞክራሲ የለም የሚባልበት ሀገር ነው እና community election የሚባል አለ። ያው ምንድነው ጭራሽ ከፓርቲ ጋር አይገናኝም። የታችኛው ተዋረድ ምንድን ነው የሚያደርገው? ህግ አውጪ ያለው executive እንትኑ ጉዳዩ ከ service ጋር ነው በጣም የሚገናኘው። በተለይ ቀበሌ ለእኛ አሁን ብዙ ጊዜ ሚኒስቴር መስሪያ ቤት ውስጥ ያለ አገልጋይ አይደለም ለእኛ ቅርብ። መንግስት ማለት ለእኔ በጣም ወረዳና ቀበሌ ነው። ወረዳና ቀበሌ ውስጥ ነው ብዙ ማማረር ያለው፣ ብዙ frustration ያለው። ያንን ሰው ግን እንዴት ልምረጠው ብዬ ሳስብ የትኛውን ፓርቲ ይሁን የትኛውን ፓርቲ ይምራ ፖሊሲ ማስፈጸም ነው። ከፓርቲ እይታው በላይ ለህዝቡ ቅርብ መሆኑና አገልጋይ መሆኑ የበለጠ ዋጋ ሊሰጠው ይገባል ነው። ያን ማለት ምን ማለት ነው? አንዳንድ ጊዜ ሰዎች በተለይ በወጣትነታቸው ህብረተሰብ ውስጥ እየታዩ ጥሩ እያገለገሉ፣ ለምሳሌ በጣም ከትንሽ ነገር መጀመር እንችላለን። አንድ ልጅ የ13 ዓመት የ14 ዓመት ልጅ ሆኖ ልጆችን ያስጠና ይሆናል ለሰፈር ሰብስቦ ያለው ለ community ያለውን ሸክም ታያለህ እዛ ውስጥ። ትንሽ ደግሞ አለፍ ሲል ሰዎችን እየሰበሰበ ገንዘብ እያሰባሰበ ለጧሪ ለሌላቸው፣ ለደካሞች፣ ለአረጋውያን ቤት ያሰራ ይሆናል። ህዝቡ ያውቀዋል።
የበጎ ፈቃድ አገልግሎት መንፈስ ያለው ሰው።
አገልግሎት ይሰጥ ይሆናል። አዎ፣ ራዕይ ያለው ሰው ሊሆን ይችላል።
ይሄ ሰው ገንዘብ አያይም፣ Just በልጅነቱ ማለት
ገንዘብ አያይም። ያ ይሄንን እንግዲህ ህብረተሰቡ እያየው ነው የሚያድገው ማለት ነው። በኋላ ደግሞ ትልልቅ ራዕይ ሊኖረው ይችላል። እንደዚህ መሆን አለ፣ የኔ ከተማ እኮ እንዲህ ነው መሆን ያለበት።
Library ብገነባ፣
አዎ፣ library ገነባለሁ። ደግሞ አንዳንድ ቦታ የሚገርምህ እኔ አሁን እንትን ውስጥ ሲሄድ humanitarian assistance የምንሰጣቸው ቦታዎች ላይ፣ እርዳታ የምንሰጣቸው ቦታዎች ላይ በጣም የሚገርም ማር አላቸው፣ ለዓለም ሁሉ የሚበቃ ማለት ነው።
ሽንት ቤት ላይኖር ይችላል።
እና እንዴ ይሄ ማርማ ለዓለም ሁሉ በቅቶ የዚህ አካባቢ፣ የዚህ ወረዳ፣ የዚህ አገር ህይወት ተለውጦ ትልቅ በኤክስፖርት በምናምን ሀገራችንን ጠቅመን ይህንን መጥቀም እችላለሁ የሚል ሰው ሊሆን ይችላል። ስለዚህ እንደዚህ አይነቱን ሰው እያየ ነው እያወቅ ነው as a person በተለይ በታችኛው የስልጣን ደረጃ ላይ as a person ሰውየውን ብንመርጠው፣ ስንመርጥም ሁሉም ከፖለቲካ ፓርቲዎች ራሳቸውን withdraw አድርገው አበበ እዚህ character ላይ እንዳለው እዚህ ጋር ከበደ አለ፣ እዚህ ጋር ባይሳ አለ፣ ሁሉም ይሁኑ ግን ራዕያቸውን እያየን ደግሞ ወጥተው የኔ ራዕይ ይሄ ነው፣ የኔ እንትን ይሄ ነው፣ ይህን ብትመርጡኝ ቢላቸው እነሱ yes እራሱ ማለት ነው።
ልክ እንደ ትክክለኛ ምርጫ እንደውም መካሄድ ያለበት እዛ ላይ ነው።
ሰውየው በታች በኩል ያለው ሰው ይሄ የኔ ራዕይ ነው እያለ አዎ ለወረዳ ያለኝ ራዕይ ይሄ ነው።
ለወረዳ ያለኝ ይሄ ነው።
ከዛ በኋላ ምን ይሆናል? በቃ execute ያደርጋል። ለሱ ትልቅ ነገር ደሞዝ አይደለም፣ ማጭበርበር አይደለም፣ status ነው።
ትክክል
ስለዚህ በታችኛው ቦታ ላይ ደግሞ ጥሩ ውጤት ሲያመጣ ፓርቲዎችም ልክ እንደ እግር ኳስ ተጫዋች ተሻምተው የሚወስዱት ነው የሚሆነው።
ትክክል።
ሌሎ የተለያዩ ተቃዋሚ የሚሆን ይሄንን ሰው ወስደዋለሁ፣ ይሄ ሰው ህዝብ ይወደዋል፣ ስራ የሰራ ሰው ነው ብለህ promote ታደርገዋለህ።
እውነት
ግን ይሄ ትርጉም ያለው ስራ የሚሰሩ ሰዎች እንደ individual ሊከበሩ ይገባል። ከዛ በኋላ ምንድን ነው የሚሆኑት? ስራ ሲሰሩ ለህዝብ ቅርብ ነው የሚሆኑት።
እውነት።
ድሮም ቅርብ ሆነዋል፣ ስልጣንም ላይ ቅርብ ነው የሚሆኑት።
አዎ፣
በኋላም ደግሞ ውጤት ካላመጡ ሰው ምን ያደርጋቸዋል? አይ ሌላ ሰው ነው የምተካው ስለሚል የሚቀጥለው career ኣቸውም አደጋ ውስጥ ስለሚገባ ተጠንቅቀው ይሰራሉ። ስለዚህ እንደዛ አይነት ሰዎች መሆን አለበት። እስቲ የላይኛውን እንተወውና በታች ያለው ላይ በቃ አንቸገር።
ታችኛው ላይ fair። እውነት ነው።
እንደዛ አይነት service ያስፈልገናል።
እና አንዳንዴ አሁን ህብረተሰቡም የሚለው የላይኛው የፖለቲካ ክፍል እኮ ጥሩ ነው፣ በጣም ታች ነው እኮ ችግሩ ምናምን ይላልና I think ከዚህም ጋር አብሮ ይሄዳል።
በደንብ።
በጣም ተያያዥነት አለውና ይሄ አንዱ እንትን ነው። ሌላው ያየሁት መሰለ አንዱም ገጸ ባህሪ ወደ ይሄ አንዱ ገጸ ባህሪ አበበ የሚባል መምህር እንግዲህ ውጭ ሀገር ይሄድና የሚገጥመውን ሁኔታ ነው የሚያየው ስለ ኢትዮጵያ የሚሉት። እና አንዱ ካለው ውስጥ ነው በጣም የገረመኝ።
የሀገራችሁ ነፃነት ያስጠበቃችሁት ድንበር በማስከበር ብቻ ነዋ ብላ ጠየቀችኝ ይላል። እና እዚህ ላይ የውጮቹ እውነት እንደዚህ አይነት ነው አይደል አመለካከታቸው ብዬ፣ እውነት ነው ስታስበው እኛ ነፃነታችንን okay ድንበራችንን ብቻ ነው የምናየው። ለድንበራችን ሲሆን በጣም እንትን እንላለን። ውስጣችን ግን ገርሟት ነው ይሄን ያለችው። እና እንዴት አየኸው?
አዎ ልክ ነው። ይሄ እንደውም ጊዜው ራሱ አድዋን የምናከብርበትም ጊዜ ስለሆነ ጥሩ ነው እዚህ ላይ መወያየታችን።
አድዋን
ልክ ነው። በተለይ ቀድሞ አባቶቻችን ከድንበር መልስ የጠላት እንዳይመጣ፣ በነጭ እንዳንገዛ እና በክብር በ dignity እንድንኖር የራሳቸውን ሚና ተጫውተዋል። ግን የዚህ ሁሉ ነገር ውጤቱ ምንድን ነው? የዚህ ሁሉ ነገር ውጤቱ ሰዎች በሀገራቸው ህልማቸውን እየኖሩ፣ ሁሉም ህልሙን የሚኖርባት፣ የሁሉም ጎጆ የሆነች፣ ሰርተው የሚከብሩባት፣ አንድ እንጀራን በልተው፣ እርግጠኛ ነኝ ሰዎች ከዚህ ሀገር የሚሰደዱት ወጡ እንዲለያይ አይደለም።
ትክክል። አዎ
ምክንያቱም ሁላችንም አንድ እንጀራ ነው የምንበላው፣ ወጡ ነው የሚለያየው።
እውነት ወጡ ነው የሚለው
ምንም ለእሱ አይደለም። ትልቁ ነገር ክብር ማግኘታቸው፣ ትንሽም ነገር ቢሆን ስራ አግኝተው ነፃነቱ ኖሮ፣ ያ ማለት የኔነት ስሜት
ክብር፣ ነፃነት፣ የኔነት ስሜት። አንዳንዴ እኮ ሀገርህ ላይ ሆነ ሀገርህ ስሜት አይሰማህም።
አይሰማህም። ምክንያቱም ሁሉም ኮርኳቢ ሲሆን ነጋዴው ሄዶ ታክስ የሚከፍል ነው አይደል?
አዎ
ነጋዴ ያ ማለት እኮ shareholder ማለት ነው፣ ማለት ባለአክሲዮን ማለት ነው።
ትክክል ትክክል፣
የመንግስትን ታክስ የሚከፍል ባለአክሲዮን ማለት ነው። ስለዚህ ያ ሊከበር ይገባል።
እውነት ነው።
እንደውም ግብር ሊከፍል ሲመጣ እዛ ያጭበረበረ ቤቱ የሚቀረውን ሳይሆን እዚህ የመጣውን ሰው ነው የምታስቸግረው፣ ቀኑን ሙሉ የምታለፋው።
የመጣው ሰው በጣም
እንደውም ማኪያቶ እየጋበዝክ አይደል እንዴ?
በጣም አዎ፣ ነገሮቹንም እያቀለልክለት።
ቢሆን እንኳን እያቀለልክለት እያከበርከው እውነትም እቺ ሀገር ማለት አለበት።
ትክክል።
ሁሉም ሰው በእኩል የሚዳኝበት፣ ሁሉም ሀብት ማፍራት የሚችልበት፣ ሁሉም ራዕዩን የሚኖርበት አይነት አገር ያስፈልገናል።
አዎ እውነት እውነት
የምንከባበርበት ሀገር ያስፈልገናል። ቅሬታ ካለኝ የእኔ ቅሬታ የሚሰማበት፣ respond የሚያደርግ የሚደረግበት፣ የምሰማበት አገር ያስፈልገኛል።
እውነት።
ስለዚህ አንዳንድ ጊዜ ከውጭ ነፃነታችንን እንትን አደረግን፣ ግን ተመልሰን አዎ ውስጥ ግን ጭራሽ ያባረርናቸውን አገራት ናፍቀን በባህር በጀልባ በበረሃ እንድንሄድ ጣሊያን አዎ ያባረርናቸው ሀገር ማለት ነው።
አዎ ውስጥ ግን ጣሊያን ሄድን፣ በሊቢያ አድርገህ ጣሊያን ትገባለህ። ያባረርከው ሀገር ባድዋ
በአድዋ ያባረርናቸው ሀገር አዎ።
ሀገሮች።
ምክንያቱም ስናባረራቸው ምንድን ነው፣ እናንተ በነፃነት እየኖራችሁ ነው ሀገራችሁ፣ እዚህ መታችሁ ነፃነታችንን ልትነፍጉ አይገባም እያለ ነው ያባረርናቸው።
አዎ ትክክል።
ተመልሰን ግን ይሄ እኮ ሊያንገበግበን ለምን ማለት እንግዲህ ያለብን እሱ ሊያንገበግበን ይገባል።
አዎ አዎ
This is not normal። ይሄ አይገባንም። ይሄ ህይወት አይገባንም። እኛው ነን ሁላችንም፣ ግን በጋራ ፀሐይ የሚወጣልን አንድ ላይ ነው፣ የሚመሽብን አንድ ላይ። ይህንን አስተውለን በቃ ተከብሬ አንዴ ነው የምንኖረው።
እውነት
አሁን ብዙ እኮ ኖርን አይደል? እኔም የእድሜ ግማሽ ኖርኩኝ፣ ብዙዎቹ 60% 70% ኖሩ።
አዎ ትክክል ትክክል።
ስለዚህ ሁሉም ህልሙን የሚኖርባትን አገር በነፃነት የሚመላለስበት የሚወጣበት ሀገር ካላደረግን ያ ነፃነት ምንድን ነው?
አዎ
እንደውም አንዳንድ ጊዜ እኮ የ Western values በተሻለ እኮ እንትን ሊልህ ይችላል፣ ሊያስተናግድህ ይችላል፣ ሌላ ሀገር ሄደን ማለት ነው።
እውነት እውነት ነው።
እሱን ለማለት ነው።
አንድ ያየሁት ደግሞ ማለት እንደዚህ ኢትዮጵያዊነት እንዲሰማ ማያደርግህ I think political system ኡ ይመስለኛል። Political system ኡ የተወሰኑ ሰዎች ያ መብት ሲሰጣቸው እንጂ አብዛኛው ህብረተሰብ በዛ ውስጥ እንትን አይደለም፣ ተጠያቂ አይደለም፣ responsible አይደለም። ልትነግረው የምትችለው ጥቂቱን ነው። ጥቂቱ ከላይ ሆኖ በኢኮኖሚው በፖለቲካውም ኢትዮጵያ የእሱ እንደሆነች እንደገዛት እኩል ዜግነት አላቸው። ግን እሱ ኢትዮጵያዊነትን እንደገዛት አሁን own እንዳደረጋት እንደገዛትና በውስጥ ታዋቂነት እኔ ባርነት ሁለት አይነት ነው የምለው፣ ግልጽ ባርነትና systemic የሆነ የማይታወቅ ውስጣዊ። አሁን አሜሪካ ሀገር በውስጣዊ ጥቁሮች እንደሚጎዱትና እኛም ሀገር ማናቀው ሁለተኝነት ይሰማሃል። አሁን ካንተ የተሻለ ሶማሊያዊ ይከበራል፣ ካንተ የተሻለ ሌላው ዜጋ ይከበራል፣ ካንተ የተሻለ ሌሎች political power ኡን የያዙ ሰዎች እና የውስጥ ስሜት voice ኡ inner voice ኡ ምንድን ነው? እኔ ነኝ በቃ አሁን ኢትዮጵያ የኔ ነች። እዛ ደረጃ አልደረስንም።
ልክ ነው።
ኢትዮጵያ የሁሉም ነች የሚል የደረስን አይመስለኝም።
ልክ ነው። Yeah, I think እንግዲህ እሱ ነው አንደኛ ስልጣን ማለት አገልጋይነት ነው።
አዎ
ሁለተኛ ከኛ ተቆርሶ የሚሰጥ ነው።
ትክክል።
አሁን ምን ማለት ነው? 100 ሚሊዮን ህዝብ አለ። 100 ሚሊዮን ህዝብ አንድ ላይ ልንሰበሰብ ስለማንችል፣ ተሰብስበን ስለ እያንዳንዱ ጉዳይ መካፈል ስለማንችል ስልጣናችንን እንስጥና ጥቂት ሰዎችን ወክለን ሚኒስቴሮች ሆነው ተሰብስበው የእኛን ጉዳይ ይፍቱት እያልን ያለ ነው።
እውነት። አዎ
ስለዚህ ምንድነው more ባላደራነት ነው የሚያስፈልገው ማለት ነው።
አዎ
እና ልክ ነው። ፖሊስ ጣቢያ ስትሄድ ከግብር በሚሰበሰበው ገንዘብ ነው የእነሱ ደሞዝ የሚከፈለው አይደል?
አዎ አዎ።
ሁሉም አገልግሎት ሰጪዎች ሁላችንም እኔንም ጨምሬ፣ አዎ፣ በየትኛውም
ባለስልጣኑንም ጨምር የሆነ office ውስጥ የሆነ ቢሮ ውስጥ የያዘ ሰው ምናምን ባለሙያዎች በሙሉ።
አዎ በሙሉ ባለሙያዎችን ጨምሮ yes አብረን systematically ሁላችንም እንሰራለን፣ ግብራችንን እንከፍላለን። ደግሞ አንድ ላይ በጋራ ሆነን መስመር ባለው መንገድ አገር እንድትመራና እንድታድግ የተዘረጋ ነገር ነው መንግስት ማለት ነው።
አዎ ትክክል።
ስለዚህ ያ ግንዛቤ I think በባለስልጣኖቻችንም ይሁን በተቃዋሚ ፓርቲዎቻችን እነሱም ገና ወደ እድሉን ሳያገኙ ማለት ነው፣ ገና I think እኔ እንደው ብዙ ማምነው በልጅነት በቤተሰብ ደረጃ በልጆች ውስጥ የሚሆን ይህን ነገር ማለማመድ፣ መምራትን፣ መመራትን፣ ስልጣንን መስጠትን፣ ማካፈልን የሚሉትን ነገሮች ማለማመድ ያስፈልገናል።
በ system ኡም አዎ ማለማመድ። እኔ የሚገርመኝ ታውቃለህ አዱኛ፣ እንደውም አሳይሃለሁ።
እና
እኔ እኮ ስልጣን ያለው ሰው አንዱ ካለ ጓደኛው ወይ ዘመድ አሳይሃለሁ ማን እንደሆንኩ አታውቅም ይላል።
ማስፈራሪያ yeah
እቺ ቃል ከባድ ቃል ነች። ማን እንደሆንኩ አታውቅም፣ ምን እንዳለኝ አታውቅም።
exactly yes
ይሄ ስሜት ምን ያደርግሃል? አንተ ሁለተኛ ኢትዮጵያዊነትህን
አዎ እንዲሰማ ያደርጋል። አዎ yes ልክ ነው።
ሁለተኛ ዜጋ ነህ፣ ግን ሁለተኛ ዜጋ እንደሆንክ ይሰማሃል።
አዎ ልክ ነው።
በግልጽም የሚባለው ማለት ነውና የሀገራችሁን ነፃነት ያስጠበቃችሁ ድንበር በማስከበር ብቻ ነዋ ብላ ጠየቀችኝ ሲል I think ውስጥ ግን ራሳችን አንዱ የበላይ አንዱ የበታች ሆኖ የምንኖርበት ሁኔታ እንዳለ በጣም
Yeah ልክ ነው። አዎ yes yeah አዎ ልክ ነው። በተለይ ይሄ ታሪክ ከምን ጋር ነው የተገናኘው?
አዎ፣ እስቲ አብራራለን።
ስለ እረኝነት ነው የምትነግረው እና እሷ ከእስራኤል ነው።
እሺ።
ይሄ የ Middle East አካባቢ ያለ የእረኞች ባህሪ ነው።
አዎ አዎ
እረኞች ፊት ፊት ነው የሚሄዱት እና እረኞች ፊት ፊት ይሄዳሉ፣ በጎቹ ይከተሏቸዋል፣ follow ያደርጓቸዋል።
አዎ፣ ትክክል። አዎ፣
እና ያ ማለት ምንድን ነው? መጀመሪያ አብዛኛውን እረኛው ስራ የሚሰራው መጀመሪያ ላይ ነው። ምን ያደርጋል? Trust build ለማድረግ፣ ተአማኒነትን ለመፍጠር፣ እንዲወዱት ተአማኒነትን ለመፍጠር በደንብ አድርጎ ይመራቸዋል፣ ራሱን ያሳያል። ከዛ በኋላ እሱ energy ው ጉልበቱ ሁሉ ምን ማድረግ ነው? ፊት ፊት ሄዶ ቦታ ማሳየት ነው።
ቦታ ማሳየት direction
አዎ የለመለመው መስክ የትኛው ነው ይላል። Energy ው ራሱ እሱ ላይ ነው። የትኛው ነው ጥሩ ውሃ ያለበት ይላል። እነሱ ይከተሉታል። ምክንያቱም አሳምኗቸዋል፣ ያምኑታል። ለነፍሱን እንኳን አሳልፈው እንደሚሰጥ ድረስ ያምኑታል።
ፊት ሆኗላ።
ፊት ሆኗል።
ለችግሩ መጀመሪያ ተጠቂው እሱ ነው።
አዎ እና ምንድን ነው የኛ እንትን ደግሞ መንዳት ነው የምትለው ማለት ነው።
አዎ አዎ አዎ፣
There are stories መንዳት ነው ትለዋለች። ምክንያቱም በጉልበት በአመፅ ከኋላ ሆኖ ይመታል።
ከኋላ ሆኖ
ለምንድን ነው የሚመታቸው? መጀመሪያ አላሳመናቸው፣ ወደዚህ አቅጣጫ ነው የምንሄደው አላላቸውም። ስለዚህ ያፈነግጣሉ። ቀላሉ መንገድ መደብደብ ነው።
መደብደብ።
አዎ እየደበደብክ ትመራዋለህ። ይሄ I think በቤት ውስጥም ታየዋለህ። አሁን ልጆችን አንዳንድ ጊዜ ማስረዳት በጣም ቀላል አይደለም።
አዎ አዎ
ጊዜ ትወስዳለህ። ቁጭ ብለህ ጊዜ ወስደህ የተለያዩ ሀሳቦችን አንሸራሽረህ ተከራክረህ ታሳምነዋለህ።
አዎ
ግን ምንድን ነው የምናደርገው እኛ? ዝም በል አንተ ልጅ እንለዋለን።
አዎ አዎ
ለምንድን ነው ምናምን ምናምን እያለ እየተነጫነጨ አዎ እያለ ነው ዝም በል ዋ ምናምን we don't process።
ምናምን ይላል ወይ እንትን ይላል። አዎ አዎ
አሁን ለምን ማለት የሚመጣውም ነገር ቀጥሎ ወዳለው ጥያቄ I think መሄድ በደንብ እንችላለን።
አዎ አዎ፣
ለምን ባይነትን ገና ከልጅነት discourage እናደርጋለን። ለምን አይልም፣ ዝም በል ብያለሁ እንለዋለን። ስለዚህ ምን ይሆናል አሁን ተኛ፣ አዎ አይፈልግም።
ተኛ ብያለሁ፣ ተኛ። ምክንያት አይፈልግም።
እኔ አሁን አንዴ ጊዜ ወስጄ ልጄን ለምን ታብሌት ማየት እንደሌለበት፣ ዩቲዩብ በዚህ ሰዓት መክፈት፣ ፊልም መቼን ማየት እንዳለበት ጊዜ ወስጄ ከሱ ጋር አይምሮውን ብቀይረው ትኩረቴ ምን ይሆናል?
አዎ አዎ አዎ፣
ቀጥሎ ስላለው ስለሱ እድገት ይሆናል። ያንን ግን ካላረኩ ሁሌ እንደተጨቃጨቅኩ ነው።
እውነት ነው።
አሁን በግ የሚመራውም ሰው እሱ ነው። የእረኝነት አሁን በጎቹን ሲመራ እሱ በቃ በደብድብ ነው። በዚህ ጋር ማስኬድ በቃ አገር እንድትቀጥል ማለት ነው።
ከኋላ ሆነ
ማስኬድ ጉልበት ያለው እሱ ላይ ግን ምን አይነት አመራር ያስፈልገናል? Inspire እያደረጉ mobilize እያደረጉ አሳምነው ሰዎች በአይምሯቸው እንዲመሩ የምናደርግበት አይነት leadership style ያስፈልጋል።
leadership
እሱ ግን ቀላል ነው አይደለም፣ አድካሚ ነው። ምክንያቱም ብዙ የሚጮህ አለ፣ እንትን የሚል አለ። እያንዳንዱ treat ማድረግ፣ ማዳመጥ፣ መመለስ፣ ጥያቄ ካለ ፍትህ መስጠት፣
እኩል መሆን።
እኩል መሆን፣ በጣም ብዙ ጉዳዮች አሉ። እሱን ግን ካደረግ energy ህ ምን ይሆናል? የሀገሬ ኤክስፖርት ከ3 ቢሊዮን 4 ቢሊዮን እንዴት አደርሳለሁ ይሆናል energy።
ብለህ ነው ጉዳይ የሚሄደው።
አዎ፣ ካለዛ ግን የጸጥታ ማስከበር፣ እንትናን ማሰር፣ እንትናን መፍታት፣ conspire ማድረግ፣ ይሄ ያለ አይደል የተንኮል የሴራ በቃ ያ ነው energy።
አዎ
እንደዛ እያደረግ እየመራህ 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 የሆነ ቀን አንተም ይደክመሃል ወይ በጎቹም ያምጻሉ።
አዎ፣ ያምፁና ይወጋሃል።
ከዛ ደግሞ ሌላ መሪ ይነሳል። ስለዚህ ያ መቀየር አለበት ነው የሚለው አንዱ። እንደውም እዚህ
በጣም ጥሩ ምሳሌ ነው። ማለት እረኞች አሉ ማለት ነው፣ ከፊት ሆነው የሚመሩ እነሱ ሀገርም አይደል reality ም ሊሆን ይችላል።
ዋናው ገጽ መምራት ያለባቸው፣ አዎ፣ ይሄ reality ነው። አዎ፣ ምን ይላል እንደውም ከኋላ የሚመሩትንማ እናውቃቸዋለን ትላለች። መንዳት ነው እሱ፣ መምራት ሳይሆን መንዳት ነው።
መንዳት ነው ትላለች።
አዎ፣ ከዚህ በላይ እንግዲህ ያው መጽሐፉ የሚያነቡ ሰዎች ያዩታል።
በጣም ያዩታል። በጣም ምርጥ አገላለጽ ነው።
አዎ፣ መንዳት ነው ትለዋለች።
Like አፍሪካ ውስጥ ኢትዮጵያን ጨምሮ ያለው መንዳት ነው።
መብራት አዎ፣ እንቸገራለን።
ከኋላ ሆነን ዱላ ነው
አዎ፣ energy ህን ጉልበትህን ሁሉ ነገሮችን ፈቅ ለማድረግ፣ አመፅን ለማፈን፣ ጥያቄዎችን ለመፍታት ነው። ከዛ ይልቅ energy ያችንን እንዴት አድርገን ሁላችንም ተማምነን ሁላችንም ጉልበታችንን energy ያችንን የትኛው ነው ጥሩ ሳር ለህዝቡ የሚሆን፣ የትኛው ነው ጥሩ ውሃ እያልክ የምትመራበትን አገር።
የምትሄድበት።
ያው አንዳንድ ጊዜ ደራሲ ስትሆን prophetic መሆን አለብህ።
እውነት ነው።
አሁን ባንደርስበትም ግን ወደዚህ መሄድ አለብን የሚል argument ነው እንግዲህ።
ትክክል ነው። ትክክል ነው። እንደው ስለዚህ የመጀመሪያው እረኞች ፊት ፊት ነው የሚሄዱት። መሪዎች ፊት ናቸው። ፊት ሆነው አደጋን ይጋፈጣሉ፣ ቦታን ያሳያሉ። ሌላም እኔ እንደው ከዚህ ጥቅስ ጋር አብሮልኝ የሚሄደው መሪ ምሳውን በኋላ ነው የሚበላው ይባላል።
Yes, exactly, last, yeah.
Leaders eat their lunch last ይባላል። እኛ ጋር ግን first ነው።
አዎ፣ ልክ ነው። መጠቀሚያ እንጂ መጥቀሚያ፣ መገልገያ እንጂ ማገልገያ።
ትክክል። ስለዚህ መጋ እንጂ ትክክል
አሁን እኛ የምንፈልገው እሱ ነው። ምክንያቱም በድሃ ሀገር ውስጥ ዘርፈህ ምን አድርገህም ከምትኖረው ኑሮ ይሄ የ value ጉዳይ ነው። ሀገሬን ጠቅሜ በሰው ተከብሬ ተወድጄ ያም አይቀርብህም እኮ፣ ህዝቡ ራሱ ሀብትህ ነው።
ትክክል።
ያም አይቀርብህም። Inspire አድርጌ ወደዛ ልምራ ወደሚል ነገር ውስጥ መሄድ አለብን ነው።
አዎ፣ አሁን ይሄ ጃፓን ጥሩ ጥሩ leadership ያለባቸው ሀገሮች የሚገርም ባለስልጣኖቹ ከዋናዎቹ መሪ ጀምሮ office ውስጥ ያሉ ዋና ዋና መሪዎች ከህዝቡ እንደው በሰውነታቸው ራሱ የከሱ ናቸው።
የከሱ ናቸው። አይጠቅም።
የተጎሳ በቃ በጣም የሰሩ ናቸው።
Exactly,
በልብስም በምንም ብትል አፍሪካ ውስጥ ደግሞ ይገለበጣል።
other way round
በጣም ተመችቶታል፣ ባለስልጣን ሆኗል ይባላል።
ሆነ። አዎ፣
እነሱ ጋር ግን even ካልተመቻቸው አልቅሰው የሚወርዱበት ስልጣን ያላቸውና ይሄ ነገር መቀየር እንዳለበት ነው።
exactly.
ሌላው ደግሞ እንደው ከኛ ከኢትዮጵያዊነትም አንጻር አሁንም ውጭ ካለችው እንደው ደራሲው ሲሄድ አንተ ኢትዮጵያዊ ነህ ትለዋለች። ኦ እና እዚህ የኖረ I think ኢትዮጵያ ውስጥ መጥቶ ሰርቷል እና በደንብ አይቶን የተናገረው ኢትዮጵያዊ ነህ?
ኢትዮጵያ ሌላ ሜክሲኮዊ። Yes,
አዎ። አንተንማ እናንተማ የቃል ባህል oral culture ያላችሁ ናችሁ፣ የተጻፈ አታነቡም። አገራችሁ ሰርቻለሁ፣ መጽሐፍ ከመግዛት ስጋ ቤት ሄዶ መሰለፍ ነው የምትመርጡት አለ። እና እቺ ስጋ ቤት በጣም ባህላችን ሆነ። እውነት ሌላው ሀገር ስጋ አይበላም፣ የእኛን ስጋ ምንድን ነው ልዩ ያደረገው? አንደኛ ጥያቄ እሱ ነው። ሁለተኛ አታነቡምም ይላል። እንዴት ነው ይሄንን እንትን ያልከው?
አዎ፣ ልክ ነው። I think ያው እዛ የነበረው ሁኔታ context ኡ ምን ነበረ?
አዎ አዎ፣ ይጠይቁ።
ያው ይጠይቀዋል ማለት ነው። አዎ፣ ተብሏል ወይ ብሎ ሲጠይቀው ገልብጦ አየውና ኢትዮጵያዊ ይላል እና ከኢትዮጵያ እናንተማ oral የቃል culture ነው ያላችሁ፣ ስለዚህ አታነቡም ነው።
አዎ፣
Already booklet ኡ የመጀመሪያ የስብሰባው ኮንፈረንሱ የመጀመሪያ ላይ ሁሉ ነገር ተዘርዝሮ ተጽፎለት ነበር እና በሱ ነው የተጀመረው።
እሺ
እንግዲህ discussion ኑ በሱ ነው የተጀመረው እና ዋናው በጣም ነው እኔ ላሰምርበት የፈለግኩት ነገር ወደ ማንበብ መምጣት አለብን፣ ወደ depth ወዳለው ንባብ ውስጥ መምጣት አለብን።
እሺ። አዎ አዎ አዎ፣
እኔ ከራሴም እንትን ነው ማስታውሰው፣ አንድ የደቡብ አፍሪካ ውስጥ ነው ዛምቢያ ውስጥ የአፍሪካ peace building training ነበረ ለአንድ ወር እና ኔልሰን ማንዴላ ትጥቅ የጀመረበት የትጥቅ ትግል ወታደራዊ ስልጠና የወሰደበት ቦታ ነው።
okay።
እንደው ያው ጨዋታውን ለመጫወት ማለት ነው።
አዎ ልክ ነው ልክ ነህ።
እና እዛ ሆነን የእንትን ስልጠና እየተሰጠን እያለ አንድ ልጅ ደቡብ አፍሪካዊ ነው፣ ነጭ ነው እና ዝም እሱ ብቻ ነው የሚያነበው።
አዎ ተያያዥነት አለው።
የሆነች ትዝ ትለኛለች፣ የሆነች አንድ ዳገት ነገር ላይ ቁጭ ብሎ ያነባል መጽሐፍ። እኛ ሁሌ ልክ እረፍት ሰዓት ሲሆን በቃ መጫወት ነው፣ ማውራት ነው፣ እንትን ማለት ነው። አዎ።
Refreshment።
ከዛ አንድ ወሩ አለቀና ስንት መጽሐፍ አነበብክ ስለው ወደ አራት አምስት መጽሐፍ።
በወር ውስጥ ማለት ነው።
አነበብኩኝ። በወር ውስጥ ልክ ሲያልቅ አምስት መጽሐፍ አንብቧል። እና በጣም በቃ depth ያለውን ነገር ነው ያገኘው። እና ብዙ ጊዜ ኢንቨስትመንታችን ወደ ውጭ ሀገርም ስንሄድ አይተን ሆነ ልብስ፣ ጫማ ምናምን ገዝተን እንጂ መጽሐፍ ገዝተን አንመጣም።
አንመጣም።
መጽሐፍ መግዛት እዚህም ሀገር የለም።
አዎ፣ እዚህ ሀገር
ሰዎች ፕላን ሳናደርግ አሁን እኔ እናንተ እንትን እያለ ና እባክህ እዚህ ጎራ በል ብዬህ ስጋ ቤት ቁርጥ ምናምን እንብላ ልልህ ይችላል።
አዎ አዎ
It's easy, of course።
አዎ
እኛ በላተኛ ነን ምናምን ለማለት አይደለም፣ ግን value system ኣችን ላይ የማንበብ ጉዳይ ብዙ አይደለም።
አይደለም። አዎ አዎ ከመጽሐፉ ለምሳሌ መጽሐፍ 150 ብር ከሆነ
አዎ፣ ሁለቴ ነው የማስበው።
በጣም እንደውም አትገዛ 150 ትልና ስጋ ቤት ግን ለአንዲት ምሳ 500 ድረስ ታወጣለህ።
ተወደደ ምናምን እንላለን። አዎ፣ 400 ብር፣ 500 ብር፣ 400 ብር፣ 500 ትዝ አይለንም።
ለዛኔ አይጨንቅህም።
ይሄኛው ግን በቃ ይሄ ነው።
እንዳልከው ይሄ ነው አይደል point ኡ፣ መብላትህ ሳይሆን ስታወጣው ግን 500ን በደንብ ደስ ብሎህ ነው የምከፍለው።
አዎ፣ value። አዎ፣ ልክ ነው። እና በተለይ አሁን ደግሞ social media ትንሽ ነገር በቃ ትንሽ ትንሽ ነገር ይሰጠናል።
አዎ
እና አንድ ወዳጄ እዛ ለምን ቦርድ ውስጥ ያለ ሰው ምን አለኝ፣ ይሄ እኮ በቃ የለማኝ ምግብ ማለት ነው አለ። ማለት በቃ የለማኝ ምግብ ማለት ያው ሁሉም በቃ ያኛውም ጥርቅምቅም ያም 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 መጥቶና አንዱን ትገልጣለህ፣ ታነባለህ፣ ሌላኛው ይመጣል፣ ታነባለህ።
ጥርቅምቅም ነው የዩቲዩብ እውቀት
አዎ፣ እንደዛ አይነት ሰፊ ያልሆነ depth የሌለው ላይ ላዩን ይሆናል።
depth የሌለው ላይ ላዩን
ስለዚህ ላይ ላዩንም ደግሞ እንትን ስለምንል መጣላታችን በዝተዋል፣ ብዙ ነገራችን በዝተዋል።
ርዕስ ነው የምናየው።
በቃ ርዕስ ነው የምናየው። አንዱ ሲሰጠን ወዲያው እናምናዋለን ምናምን። ግን አንድ መጽሐፍ ቁጭ ብዬ ባነብ፣ ጊዜ ወስጄ ባነብ፣ እንግዲህ አስበው ምን ያህል በቀን ውስጥ እንትን እንደምንልና እኔ ራሴንም እየታዘብኩት ነው። እኔ በፊት የሆነ ጉዳይ ሲሄድ መጽሐፍ ከሌለኝ እገዛለሁ።
በጣም ትክክል። አዎ
ያችን ጊዜ እንዴት ነው idle መሆን ይጨንቀኛል ማለት የታክሲ ውስጥም ረስቼ ከሄድኩ እናደዳለሁ።
ትክክል።
ያ ባህል addiction ነው የሚሆነው።
የለንም። ያ ባህል ግን የለንም።
አሁን ያ ክፍተትን በምን ይሞላል? በ social media እየተሞላብን ፌስቡክም post ምናምን እያየ ጊዜያችንን እንገድለዋል።
I think አዱኛ ውጭ ሀገርም ያሉት እኮ በጣም ያነባሉ፣ social media ም አላቸው፣ ግን ባህል አልሆነም። አሁን ለምሳሌ ታክሲ ውስጥ ብታነብም ሰው ዞር ዞር ብሎ ያይሃል።
ባህል አለ። Yeah, yes,
ምንድን ነው ወይ ጉራም ይመስለዋል። ይሄን አይነትም ነገር አለ።
yes, ልክ ነው።
I think እንዴት እንደሚሰርጽ በጣም በመንግስትም ደረጃ በጣም ሊታሰብበት ይገባል።
Yes, አዎ፣ የሚገባ yes,
የሆነ value እያደረግ ማንበብን ማበረታታት፣ መጽሐፍን እንትን ማድረግ ያለብን ይመስለኛል እንጂ ስናወጣ በጣም ይጸጽተናል።
yes, በትክክል።
50 ብር 50 ብር እኔ አሁን እንደው አነባለሁ እላለሁ፣ እንዳልከውም ግን ትንሽ አለብኝ።
አዎ፣ በጣም አዎ
ለሌላ የምሰጠው value እና ለመጽሐፍ እንትን ይልብኛል።
እና ይሄ አሁን መቀየር አለበት።
አዎ አለብን።
አሁን ጥሩ የጀመሩና አሌክስ አብርሃም ሰው እንዲያነብ ነው ፎቶ እየተነሳ እንዲልክ ትልቅ ነገር ነው።
አዎ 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 ትልቅ ነገር ነው።
አሁን ወደ ማንበብ ስንመጣ ነው መረጋጋት የምንጀምረው፣ ነገሮችን ማመዛዘን የምንጀምረው።
ትክክል፣ እውነት ነው።
የተለያየ view ደግሞ በአንድ side ለማየት ሳይሆን የተለያየ view እያየን፣ አዎ፣ debate እያደረገ ሀሳብ መቀየር መለዋወጥ ወደሚለው ውስጥ መምጣት አለ።
Debate ነገር ማድረግ።
ካለዛ እንደ ገለባ እንትን ካልን አስቸጋሪ ነው የሚሆነው።
የኔን ሀሳብ ካልተቀበልኩ እኮ ጓደኛ አታደርገኝም። በአሁን ሰዓት debate ነገር የለም፣ ልዩነት አይፈለግም።
አዎ፣ ልክ ነው። የለም፣ ልክ ነው። 0 ወይም 100 ነው።
0 ወይም 100 ነው ብልሃል።
መብራት ጠፋ በራ።
I think የሆነ ቦታው ላይ 0 ወይም 100 ነው።
አዎ፣ በደንብ፣ አዎ፣ ምን ያላልኩት ነገር።